አሁን ከባድ የኢትዮጵያን ቤተክርስቲያን እያናወጣት ያለ ነገር ምን እንደሆነ ታውቃላችሁ? ዘረኝነት ይባላል። የቋንቋ ፖለቲካ፣ በጎሳ መደራጀት፣ የቀዬና የአካባቢንና የቋንቋንና የእንትን ሰው መርጦ መደራጀት እዚህም ሀገር ላይ አለ። በነገራችን ላይ የወንዜ ልጅ፣ የአካባቢ ልጅ በሚባል ሰዎች ተሰብስበው ቤተ ክርስቲያንን ይሰነጣጥቋታል። ይሄን ሳይተው ነው ሰዎች ጌታ ኢየሱስ ክርስቶስን እንከተላለን የሚሉት። ስፓኒሹም ምኑም እንትኑም አፍሪካውም ሁሉም ተሰብስቦ ሁሉም በአንድ አይነት አይቶ የሚኖርባት ዲሞክራቲክ የሆነች አገር ተብሎ እንኳን እየተጠራ አሜሪካ ዛሬም ድረስ የወንዜ ልጅ የሚሰራባቸው ሰዎች አሉ። በሰላ የምትሄድን ቤተ ክርስቲያን ቆራርጠው የሚጥሉ። በወንዜ ልጅነት የተደራጁ ሰዎች ካሉ ገና የእግዚአብሔር መንግስት ሀሳብ አልገባቸውም። መንፈስ ቅዱስ ውሃ ያቀብላችሁ እንድታወርዱት። አንድ ሰው seminary የመንፈሳዊ ኮሌጅ አካባቢ እንዲህ ሲል ተደምጧል። Theology school ውስጥ አስተማሪው lecture እያደረገ እኔ በዘሬ ከምትመጡብኝ መንግስተ ሰማያት ከፈለገ ይቅር ብሏል። እስከዚህ ድረስ ሰዎች ከባባድ ድፍረት ውስጥ ገብተዋል። አያችሁ፣ መንፈስ ቅዱስ በኃይል እየተናገረ ነው ያለው። ሰዎች ዛሬም ድረስ ከቋንቋ ፖለቲካና ቤተ ክርስቲያን ካለችበት ከፍታ አንጻር፣ ከተጠራችበት mission አንጻር treat የማያደርጉ ቅርብ አደሮች በዝተውብናል። ወንጌላችን ግን የሰማይ ነው። አያችሁ፣ እኔ አሁን ማን ነው ዘመዴ እዚህ መካከል ነው ስጋዬ ብዬ እንትን ብዬ የመጣሁለት ያለው ማን ነው? እንትና እኮ እነ እንትና ብዬ አልመጣም። ያስማማን ወንጌል ነው። ያው ይሄ ወንጌል ነው። አንድ አባት ኢየሱስ ጌታ ነው። አንድ አባት ስላለን ይኸው ሰብስቦናል። ሩቅ ነኝ ያለው ግን ጠርታችሁኝ ይኸው የአባታችን ልጅ አስተምረን ተናገረን አላችሁኝ። ለሁላችሁም ያለኝ አንድ ልብ ነው። የአባቴ ልጆች ከሁሉ የሚለቅ እውነት አለን። እሱም ኢየሱስ የሰጠን እውነት ነው። ስለዚህ አደራ አደራችሁን፣ እንዴት ነው ከየት አካባቢ ነህ እንትን ነህ እንዴ ኦ ሃሌሉያ የሚል ሰው ካለ ቀስ ብላችሁ ማለት ነው እግራችሁ እንደ ጌታ ይገስጽ ብላችሁ ከእሱ አካባቢ ዞር በሉ፣ እንዳትገኙ እሱ ሰውዬ አካባቢ። እሺ። ድንገት ደግሞ አሁን የመጣው ነገር ምንድን ነው? ድንገት ሰላም አገር ሰላም ያለው ሰውዬ ተቀምጦ እያወራ እያለ ድንገት ማለት ነው በጨረቃ ይነሳበታል። እንዴ እንትና እንዴ ከዚያ ኧረ እባክህ ከዛ በቋንቋቸው ይጀምራሉ። እዛ ያለው ሰውዬ ጦጣ ይሆናል፣ ግራ ይገባዋል። Concept ኡም ተበላሽቷል። ወገናዊነት፣ ወገንተኝነት ምናምን እኮ ይሄ መጽሐፍ ቅዱስ ውስጥም ተንጸባርቆ የኖረ ነው። ግን መጽሐፍ ቅዱስ ለትምህርታችን ነው ተጻፈ የሚለው። መጽሐፍ ቅዱስ ግን የእግዚአብሔር ቃል ሲናገር ከነገድ ከቋንቋ ለአባቱ መንግስት ካህናት እንሆን ዘንድ እሱ ዋጅቶናል። ከህዝብ ሁሉ ኢየሱስ ያድናል። ስለዚህ የዳነ ሰው ብዙ ነገሮች ያራግፋል። መስቀሉን ተሸክሞ ይከተለኛል ይከተለኛል። መስቀሌን አይል መስቀሉን። ከእንደነዚህ አይነት ነገሮች ጋር እየታገልን ነው የምንኖረው። አሁን ካለፉት 5 እና 6 ዓመታት ደግሞ ወደዚህ የአበሻን community ከመሃል ከአዲስ አበባ ተነስቶ ወደ ክፍለ ሀገር ሁሉ እየጋለበ ያለ የትምህርት አይነት አለ። Once saved, always saved። በቃ sealed ሆነሃል፣ ምንም አትሆንም። አንዴ ከዳንክ ዳንክ ነው። ይሄ ስጋህ ቢዘሙት ምናምን ብታደርግበትም ቱታ ነው። ምክንያቱም ስጋህ ሊረክስ ይችላል እንጂ ነፍስህንና መንፈስህን ስለማይነካ ስጋህ ወደ አፈር ይገባል፣ መንፈስህ ግን sealed ስለሆነ ወደ ላይ ነው የሚሄደው የሚል ትምህርት አለ። ስለዚህ ብዙ ወጣቶች የመጠጥ ይኸውላችሁ የመጠጣት ሱስ ውስጥ የመዘፈቅ፣ ከባባድ sexual immorality ውስጥ፣ ግብረገብ የሌለበትና ክርስትናን ፈጽሞ ወደ ታች ሊቀብር የሚችል የህይወት አይነት እየተከተሉ ቤተክርስቲያን በብዙ እየተሰቃየች ትገኛለች። እዚህ አካባቢ